እውነት እላችኋለሁ አብርሽ በዚህ ልክ ቆርጦ ይሄዳል ብዬ በእውነት በእውኔም በህልሜም አላሰብኩትም። እንዴት ተለመደው prank መስሎኝ ነበር። የምሬ ነው የምላችሁ። በእውነት በጣም ነው የተገረምኩት ዛሬ። ሩታዬም የለችም። የእውነት ነው የምላችሁ። ዛሬ ደግሞ ሩታዬንስ መቼም አላየኋትም። ያሳዘነኝ ህፃኑ ልጅ ነው። በመድኃኔዓለም እንዴት እንስቅስቅ ብሎ እንዳለቀሰ፣ እንዴት እንዳለቀሰ፣ ጥለኸኝ አትሂድብኝ እያለ እንዴት እንዳለቀሰ። እንግዲህ አብርሽ ህፃኑንም ለሄርሜላ አደራ ብሎ ነው የሄደው። አደራ ብሏት ሄደ ማለት ነው። ላንቺ ለእሷ ነው ሰጥቷት የሄደው። እንግዲህ ይሄንን ህፃን ልጅ ሄርሜላ አደራሽን ብሏታል። እንግዲህ ልጁ በጣም ያሳዝናል። እውነትን ስቅስቅ ብሎ ነው ያለቀሰው። ሲያሳዝን በእውነት ሩታዬም የሌለችበት አሁን ነገር ሩታ እንዴት ነው የምትሆነው? እኔ እንጃ ውዶች ያላቅም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ስጡ ማለት ነው። ዛሬ እውነት በጣም ነው የከፋኝም ማለት በቃ ሩታዬ አሁን ምንድን ነው የምትሆነው ማለት ውዶች ይሰማል። በዚህ ልክ በቃ አብርሽን እንደዚህ ልቡን የሆነ ያስቀየመው ነገር ምንድን ነው? ይሄንን ያህል ማርያም ምን ሆኖ ነው ይሄንን ያህል እንደዚህ ሊያደርገው የቻለ ነገር ምንድን ነው? እኔ ግራ እየገባኝ ነው ጉዶችዬ። እና ሩታዬ ደግሞ የለችም ዛሬ መሸኘቱ የለችም። ነገ አሁን ምንድን ነው የምትለው? የእውነት መሸኘቱ እንኳ ብትኖር እንደው እውነት ነገ ደርሳበት ምነው ባስቀረችው ነው እኔ ሀሳቤ። እንደው ደርሳበት ብታስቀረው የሚል ሀሳብ አለኝ። ደግሞ ነገ ቪዲዮ እስከሚለቀቅ እናያለን። ነገር ግን ያሳዘነኝ ልጁ ነው። ልጁ በጣም አሳዝኖኛል። የእውነት ለመናገር በጣም ነው ስቅስቅ ብሎ ያለቀሰው። ጥለኸኝ አትሂድብኝ አንተ ነህ ያለኸኝ እያለ እንግዲህ አብርሽም ልጁን ለሄርሜላ አደራ እየደወልኩ ጠይቅሻለሁ ስለ ልጁ አደራሽን ብሏታል። እንግዲህ ሄርሜላ ደግሞ ችግር የለውም እኔ ብቻዬን ነኝ ቤት ይዘዋለሁ ምንም አያስቸግረኝም ነው ያለችው። እንግዲህ ብቻ እንግዲህ አላቅም ውዶች፣ ከባድ ነው። ልጁ በጣም ከፍቶታል። ህፃኑ ልጅ ከሚባል በላይ ነው የከፋው። አብርሽ የዋህ ልጅ ነው እውነት ለመናገር ተንከባክቦ ነው የያዘው ማለት ነው። እና ልጁ በጣም በጣም ነው የተከፋውና ምን ልበላችሁ እንዲያው አብርሽ ነገ ብትመለስ የሚል አላማ አለኝ። እንዲያው ብትቀር፣ እንዲያው ብትመለስ ብትቀር በእውነት ይሄ ነው የኔ አላማ። ሩታ ደግሞ ነገ ነው የምትለው ለማየት ያብቃችሁ። የምር ነው የምትለው ነገ ነው የምትለው ነገር ሩታ ዝም ብላችሁ ተመልከቱ። አንደኛ ነገር አልነገሯትም። አቤል ቢሆን ይም ቢሆን ማንኞቹም ሳይነግሩ ነው ያውና አብርሽን እየሸኙት ያሉት። እውነት ሩታ ነገ ከሰማች ታያላችሁ ነው የምትለው። እና እኔ ብቻ አላቅም፣ ይከብዳል ውዶችዬ። ምን ልበል እኔ የምለው ጠፍቶብኛል። አብርሽ እኔ በዚህ ልክ ተስፋ ይቆርጣል ምናምን ብዬ ኧረ በፍጹም እኔ አላሰብኩትም ነበር። ማርያምን ግን ተስፋ ቆርጧል መሰል ምን ሆኖ እኔ ሩታዬ እሱንም ምንም የምታረገው ነገር አይኖርም። እውነት ለመናገር እዛ ሄዶ የሚያስተካክለው ነገር ወይም ደግሞ እዛ የሚኖር ለመኖር ነው። አንድ ወይ ዱባይ ነው፣ ሌላ ነገር አይመስለኝም። መቼም ዱባይ ነው ቢሄድ፣ ሌላ ሀገር መቼም የትም አይሄዱ። ቢሄዱ ዱባይ ነው ብዬ ነው የማስበው። ከዱባይ ውጭ የትም አይሄዱ። ሌላ ሀገር ዝም ብሎ መሄድ የለም እኮ። የሚመጡት ዱባይ ነው የሚመስለኝ እውነት ለመናገር ሌላ ሀገር አይመስለኝም። ለማንኛውም ነገ አብረን የምናይ ይሆናል እንግዲህ እናውቃለን። ያው ቪዲዮ ሲለቁ ሲፖስቱ እናየዋለን አብረን ብዬ ነው የማስበው። ግን ብቻ አላቅም፣ ትንሽ ይደብራል፣ ይደብራል። ልጅ ተወልዶ ለመሳም መጓጓትን ትታ ሽቅብ ቁልቁል ይገርማል እውነት በጣም። ሩታ እንግዲህ ምን ልበልሽ የኔ ቆንጆ፣ አንቺም ወደ ቤተሰቦች ትሄጃለሽ። ባዶ ቤት ምን ትሰሪያለሽ እናቴ? እንግዲህማ እሱ ነበር ያለሽ፣ እሱም ሄደ። ከዛ በኋላ ምን ትሰሪያለሽ ባዶ ቤት አይደል እንዴ? ብቻ ምን ልበላችሁ እማወራው ጠፍቶብኛል።